ጥያቄ ከሚያነሱት ወይም ጥያቄ ከሚያነሱ ህዝቦች ከተወከሉ ወይም ከሚመሯቸው ይልቅ በመንግስት የተመረጣችሁ በርካታ ችግሮች አሉባችሁ። ኦርቶዶክሳውያን ተነክተዋል፣ ቤተክርስቲያን ተነክታለች፣ ሰዎች ሞተዋል ብሎ የጠየቀን ምህረት አብን ለመጠየቅ አይደለም መካሄድ መቻል ያለበት። ኦርቶዶክስ አልተነካችም፣ ተነክታለች። አልተገፋችም፣ ተገፍታለች። አማኙ አልሞተም፣ ሞቷል። ራሳችሁ ያምናችኋል። ወጣቶች አልታሰሩም፣ ታስረዋል። ታዲያ ይህን መጠየቅ ምን ነውር አለው? ለዚህ ጥያቄ ምላሽ ነው እንጂ መስጠት። እኔ ከመሪዎች ሊሆን የማይገባው ነገር ነው ብለው ሲናገሩ አፍራለሁ። እባብ ለእባብ ይታያል ካብ ለካብ እንደሚባለው ካልሆነ ፖለቲካ ውስጥ ያላችሁና እጃችሁን ሃይማኖት ውስጥ የከተታችሁ ካልሆነ በቀር ሃይማኖት ውስጥ ሆናችሁ እግራችሁን ፖለቲካው ጋር የሰደዳችሁ ካልሆናችሁ በቀር ኦርቶዶክሳውያን እያነሱ ያሉት የኦርቶዶክስ ጥያቄ ብቻ። እኔ ይህቺን ሀገር መምራት የሚፈልግ አካል ለሁሉም ቤተ እምነት አንገቱን ጎንበስ ነው ማድረግ መቻል ያለበት፣ በተለይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? የቻናላችን ተከታይ ከኛ ጋራም ስለምትሆኑ ከልብ እናመሰግናለን። እንግዲህ ፈጣሪ ሀገራችን ኢትዮጵያን ይባርክልን፣ የተነሱ ቁጣዎችን በሙሉ ይመልስልን፣ የራሳችንን አንድነት ይመልስልን። ሀሳቦች በሙሉ በፖለቲካ አተያይ የምናይበት ሳይሆን እንዲሁ እስቲ ከሀሳቦች ጀርባ ምን እውነቶች አሉ ብለን የምንመረምርበት፣ የራሳችንን ስህተት አጋልጠንም ለራሳችን ሕሊና የምንሰጥበት ጊዜ እንዲሆን እመኛለሁ። ዛሬ ላነሳ የፈለኩት ነገር እንግዲህ ከዚህ በፊት በተለይ ከብልጽግና ፓርቲ ጋር ተያይዞ ብልጽግና ወደዚህ ሲመጣ ወይም ኢህአዴግ ሆኖ ወደ ስልጣን በራሱ ሲመጣ መጀመሪያ በመፍታት ነው የጀመረው። የፖለቲካ እስረኞችን በተለያዩ መልኩ ያሉ ስደተኞችን በመመለስ በተወዳጅነትን ያገኘ የህዝብ አመኔታንም እንደዚሁ የተቀበለ መሆኑ ይታወቃል። ኋላ ላይ መልሶ ደግሞ ከህዝብ አንድነት ያገኘበትን ከህዝቦች ጋር መቀራረብ ይችል የነበረበትን ሀሳቦች ወደ ጎን እየተወ በርካቶችን ወደ እስር ቤት ለማጎር ለምን ተነሳ የሚለውን ነገር እንዲሁ እናያለን። ሀሳብ ተነገረ ተብሎ መታሰር ወይም ደግሞ ሰዎች ሀሳባቸውን መናገር ሲጀምሩ ፍራቻ እንዲነግስባቸው ማድረግስ የት ያስኬደናል? ትላንት ከዛሬ ምን ልንማር ይገባል? በጋራ የሚያስፈልጉን ነገሮችስ ምንድን ናቸው የሚለውን በተወሰነ መልኩ እናያለን ብዬ አስባለሁ። እኔ በምኖርባት ሀገር ላይ በማመልከው ፈጣሪ ወይም ለምገዛለት መንግስት እነዚህ ሶስቱ ነገሮች በጋራ ተዋደው መኖር መቻል አለባቸው ብዬ አስባለሁ። አንድ ሀገር እምነት ያስፈልጋታል። በእምነት የተገዛች ስትሆን፣ ህዝቦቿ አማኝ ሲሆኑ ብዙ ነገሮች የሰመረ ይሆናል። ምክንያቱም ምድርም የቆመችው በፈጣሪ ስለሆነ ማለት ነው። እምነት በራሱ ደግሞ ሀገር ያስፈልገዋል። ስደተኛ መሆን መቻል የለበትም። እምነቱንም ሀገሩንም በአንድነት የሚያቆይ ደግሞ መንግስትም ያስፈልጋል። እርግጥ ነው መንግስት በሌለበት ጊዜ ላይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርን መንግስት ሆናም ስትመራ አቆይታለች። እንግዲህ በዘመናዊ አስተሳሰብ ስናስብ መንግስትና እምነት የተለያዩ ናቸው። ድንበራቸውን ላይለካኩም ሳይነካኩም መቆየት መቻል አለባቸው በሚለው አስተሳሰብ ውስጥ ሰርቶ ለመለወጥ፣ ኖሮ እድሜ ለማስቆጠር፣ ሞቶም ታሪክ ለማጻፍ አንድ ሰው ሀገር ያስፈልገዋል፣ መንግስት ያስፈልገዋል፣ በሌላ በኩልም እምነት ያስፈልገዋል። አሁን ባለንበት ጊዜ ላይ ብዙ ነገሮቹ ተደበላልቀውብናል። መንግስት እንሆናለን የሚሉ አካላቶች ሃይማኖትን ዘንግተው አንዳንዴ ሀገርንም ረስተው መንግስት የት እንደሚኮን አለማወቃቸውን ስመለከት ሳስተውል እደነግጣለሁ። የትኛውን አካል ሊመሩት ብዬ አስባለሁ። በሌላ በኩሉ ደግሞ ሀገር አለችኝ ብለው የሚኮረውት መንግስትን አልገዛ ብለው፣ ሀገር ብለው ደግሞ በሌላ በኩል የሚጮሁት የምንጮኸውም ለመንግስት አንገዛ ብለን ሃይማኖትን ክደን ምድርን ካረከስን በኋላ ለአንድ ጥያቄ ብቻ እንጮኻለን። በእምነት ውስጥም ያለን ደግሞ በአንድ በኩል ስንመጣ መንግስትን አግልለን ነው ሀገር የሚባለውን ጥያቄ ውስጥ ሳናስገባ እምነት ብቻ ብለን የምንመጣ ሀሳቦች አሉ። እምነት ውስጥ ያሉ አማኞች የሚቆረቆሩትን ያህል እምነት ውስጥ ያሉ ምዕመናን የሚቆረቆሩትን ያህል እምነቱን የሚመሩት አካላት በድፍረት ወደፊት አለመምጣታቸው የምድራዊን ሕይወት መውደዳቸው ማሳያ ተደርጎ በስፋት እንመለከታለን። ለዛም ነው ሃይማኖት ስትደፈር የምናየው፣ ቤተ እምነት ሲደፈር የምንመለከተው። የራሱ ቤት ውስጥ ያሉ ሃይማኖትን የሚመሩ፣ በሃይማኖቱ እንጀራ የሚበሉ፣ ሰማያዊ ቤቱንም እንወርሳለን የሚሉት አካላቶች ቢያንስ ስለ እምነቱ እንኳን ወይ ስለ እግዚአብሔር ማዳን እንኳን በድፍረት ወደፊት መጥተው በእግዚአብሔር አናምንም ብለው እግዚአብሔር የማይወደውን ነገር እናደርጋለን የሚሉ አካላትን ማስቆም አለመቻላቸው ዋጋ አስከፍሏል። ዞሮ ዞሮ አሁን ጥያቄ ስናነሳ አንድ ሰው ስለ ሶስት ነገር ነው ማንሳት መቻል ያለበት። በምንኖርባት ኢትዮጵያ ላይ ኢትዮጵያ የምትባለው ሀገራችን እንድትኖር ሁላችንም ማድረግ መቻል አለብን። መንግስት የሚባለውን አካል ማጽናት መቻል አለብን። መንግስት ብልጽግና ላይሆን ይችላል። መንግስት ያለፈው ኢህአዴግ ላይሆን ይችላል። ምናልባት መንግስት ነገ ይመጣል ብለን የምናስበው ሊሆን ይችላል፣ አላቅም። ግን መንግስት ያስፈልገናል። በህግ በስርዓት ሊመራ የሚችል አካል፣ ራሱን ለመንግስትነት ያዘጋጀ አካል ያስፈልጋል። የቆመች የጸናች የታፈረች ሀገርም ያስፈልገናል። ሀገርን በተለያየ መልኩ እያስደፈረ ሀገር ሰው ነው። አሁን በነገራችን ሰዎች በስደት ሰው ሀገር ላይ እያለቁ ሬሳቸው በየመንገዱ እየለቀመ በሀገር ውስጥ ያለው ዜጋ እየተመረጠ የሚገደልበት፣ ሰዎች የሚያለቅሱበት፣ ይሄን ማስቆም ካልቻለን ሀገር የሚለውን ነገር ማጽናት አንችልም። ይህ እንዳይሆን ስርዓትና ሕግን የሚያስጠብቀው ነው መንግስት የሚባለው። መንግስት ሲሾም ጸልያ የምታሾም፣ መንግስት ክፋቱ ሲበዛ አልቅሳ ከፈጣሪ ምሕረትን የምትጠብቅ የምትጠይቅም ሃይማኖት ናት። ባለውለታ የሆነችን ሃይማኖት ወደ ጎን ትተን፣ የታሪኳ ክፋይን ትልቁን ነገር ወደ ጎን ትተን ዛሬ የመጣን ነገ የምናልፍ ምናልባት ማታም የምንጠፋ ብዙ ነገሮችን ማመሰቃቀል ብዙ ያስኬዳል የሚል እምነት የለኝም። መነጋገር ያስፈልጋል። ሰዎች በአስተሳሰባቸው ከመታሰራቸው በፊት፣ ሰዎችን ከማሰራችን በፊት ስልጣን ላይ ያላችሁ አካላትም ሀሳቦቻችሁን በመጀመሪያ እሰሩት፣ ከዛ ቆም አድርጉት። ምንድን ነው የሚፈለገው ብለን እናስብ። እንግዲህ የብልጽግና መንግስት ላይ ስንመጣና ስንመለስ መጀመሪያውን ያደረገው በመፍታት ነው ተቀባይነት የሚያገኘው። በርካቶችንም ፈቷል፣ መልሶም ወደ እስር ቤት ከቷል። ከእስር ምንድን ነው የምናገኘው? ዝም እናስብል ይሆናል፣ ግን ጥያቄ ማቆም አይቻልም። አሳሪውስ ማን ነው? የምናስረው እውነት ሰዎች መታሰር ስላለባቸው ነው ወይስ የአሳሪ ቦታ ላይ ስለተቀመጥን ነው? የአሳሪ ቦታ ላይ ስለተቀመጥን ከሆነ ነገ ያ ቦታው ሲነጠቅ አሳሪው ታሳሪ መሆኑ አይቀርም። እስካሁን እንዴት መጣን የሚለውን ነገር ማየት መቻል አለብን። መንግስት እብጠቱን መቀነስ መቻል አለበት። በተለይ መንግስት ቦታ ላይ ያሉ ህዝብ መሰማት መቻል አለበት። ለተነሱ ጥያቄዎች በሙሉ ፖለቲካ የሆኑ ምክንያቶች እየመጡ መለጠፍ መቻል የለበትም። ከዛ እንደምንርቅ እኮ ነው ቃል የተገባው። ከዛ ርቀን እንደምንሄድ እኮ ነው የነገራችሁ። ሃይማኖት ውስጥም ሌላ ድብቅ ዓላማ መበረዝ የለበትም። እምነትን ብላችሁ ታቦቱን አስቀምጣችሁ ምዕመኑን እስከ ሞት ድረስ አድርሳችሁ መንግስት ጋር ሃይማኖት ጋር ለመሄድ የምትበጣበጡ የምታበጣብጡ ሰዎች መቆም መቻል አለበት። በጣም የተረጋጋች ሀገር እንድትኖረን የምንፈልግ እልፎች ነን። ከፈጣሪ ጋር ብቻ መነጋገርና እምነታችንን ማራመድ የምንፈልግም እልፎች ነን። ሀገርንም አበጣብጣችሁ መንግስትንም ሳታጸኑ ሃይማኖትን ገፍታችሁ እንደው በስንቱ ትፋረዳላችሁ ፈጣሪ ነው። በጣም ዓይን ያወጣ ውሸትም ከመሪዎች አይጠበቅም። የከበበን መሳሪያ ሊሆን ይችላል። እሱ የትም ብዙ ርቀት አያስኬደንም። መሳሪያውን የሚያስታጥቀው ህዝብ ነው። እናንተም ከህዝብ ነው የወጣችሁት። ቢያንስ ዛሬ የምትጎዱ ሰዎች፣ ቢያንስ ዛሬ የምትጨቁኑ ሰዎች፣ ቢያንስ ዛሬ በሐሰት የምታወሩ ሰዎች ትላንትና ተጎድታችኋል። ትላንትና ተጨቁኗችኋል። ትላንትና የእናንተን ነገር አጣመውባችሁ በሐሰት መስክረውባችኋል። ቢያንስ ያንን ተመልከቱት። ምህረተአብ አሰፋን እናንሳ። መምህር ምህረተአብ አሰፋ ከትላንት ምሽት ጀምሮ በማህበራዊ ትስስር ገጽ ላይ ከአዲስ አበባ ፖሊስ እንደወጣ የሚነገር ለባንኮች የተበተነ ምርመራ ላይ እንዳሉና የባንኮች document እንዲሰጡ የሚያዙ ወረቀቶች መበተናቸውን ሰምተናል። ፖሊስ አንደኛው ስራው ይሄው ስለሆነ መስራቱ ክፉ አይደለም። የመጀመሪያ ስራውም ነው፣ ተከታይ ስራውም ነው። ግን ፖሊስ መስራት የነበረባቸው እልፍ ስራዎችን ለምን መስራት ሳይችል ቀርቶ እዚህ ጋር መጣ? ፖሊስ ችግሮች ከመፈጠራቸው በፊት መፍትሄ የሚፈልግ ነው። አሁን ችግሮችን የሚያባብስ ነገር የመጣ ይመስለኛል። እስቲ ጥር 1ን እናንሳ። ጥር 1 መዲናችን አዲስ አበባ ላይ የፖሊስ ሰራዊት ሁለት ስራ ነበረ ሲሰራ የነበረው። መስቀል አደባባይ ላይ ከቦ ሲጠብቅ ነበር። ቅዱስ እስጢፋኖስ ላይ ቃታ ስቦ ሲተኩስ ነበር። ምንም fact ነው። የተጎዱ ሰዎች ሁለቱ እንዲፈጠር ምክንያት የሆኑ የመንግስት አመራሮችን መርምሯል። ፈቃጅና ከልካዩ እዛ ጋር ምቾት እንዲሰማው የጸጥታ አካሉ የሆነን አካል ሲጠብቅ እዚህ ጋር ምቾቱን ነስቶ ሲከብ በአንድ ሀገር ውስጥ ሁለት አይነት ስሜት እንዲፈጠር ያደረጉ የመንግስት አካላቶች ስራቸውን በአግባቡ ተወጥቷል ብሎ መርምሯል። የመጨረሻ ምሽጋችን እኮ እንደ ሀገር የጸጥታ አካሉ ነው። በቃ የመጨረሻ ከሃይማኖትም አልገዛ ከመንግስትም ያፈነገጠ ሀገርም አልወድም ያለ አካል ሲኖር ቢያንስ ከሁሉም የተውጣጣ ችግሮችን ቀርፎ ወደ መነጋገር ወደ ሰላም እንዲመጡ ህዝቦች የመጨረሻ ነገራቸውን እኮ የሚጠሩት የጸጥታ አካላቱን ነው። በቤተ ክርስቲያን ውስጥ ችግር ቢፈጠር የጸጥታ አካሉ ነው የሚጠራው። በሌሎች ቤተ እምነት የሆነ ችግር ቢፈጠር የጸጥታ አካሉ ነው የሚጠራው። በመንግስት አስተዳደር ችግር ቢፈጠር የጸጥታ አካሉ ነው የሚጠራው። የጸጥታ አካሉ ያለውን ኃይል ለምን መጠቀም አልቻለም? እኔ አልመሰለኝም። በቀደም የተበተነው ሐሳብ ከመምህር ምህረተአብ ጋር ተያይዞ ያልሆኑ ሐሳቦች እንዲነሱ ነው የሚያደርገው። ከዚሁ ጋር ተያይዞ ይሄንን ጉዳይ እዚህ እንዳይደርስ ማብረር ሲቻል ጥር 1 ላይ በተለይ መዲናችን አዲስ አበባ ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር ተያይዞ ከአዲስ አበባ አስተዳደር ከንቲባ ጋር ተያይዞ የካቲት 4 በምክር ቤቱ ወይም የካቲት 5 ለምክር ቤቱ የተሰጠው ምላሽ ቀድሞ ተሰጥቶ እንኳን ቢሆን ነገሮች በረገቡ ነበር። የአዲስ አበባ የጸጥታ ኃላፊ ዶክተር ቀና ለምክር ቤቱ የሰጡትን ሐሳብ ቀድሞ ለህዝባቸው መጥተው ሰጥተውት እንኳን ቢሆን ቢያንስ የተሻለ መረጋጋት ነበር። በአንድ አዳራሽ ውስጥ ተሰብስቦ ለጠየቀ የምክር ቤት አባል መታመን ጥሩ ነው፣ ህዝብ ስለወከለው። ይህ ጥያቄ ግን ከዛ ከወከለው ማህበረሰብ ውጪ የመላ ኢትዮጵያውያን ነው። እሺ፣ የእምነቱ ተከታይ እኔ የማወራውንም ጨምሮ ሌሎችንም በፖለቲካ ከሰሳችሁ ወይም ተከሰሱ እንበል፣ በምን ነገር መንግስት ውስጥ ሆነው መንግስትን የሚያዳክሙ አካላትን ለምን አትጠይቁ? መንግስት ውስጥ ሆነው መንግስትን የሚያንገዳግዱ አካላትን ለምን አትጠይቁ? መንግስት ውስጥ ሆነው ህዝቡን የሚያስቀይሙ፣ መንግስት እምነት እንዳይኖረን የሚያደርጉትን ለምን አትጠይቁ? እመኑኝ፣ አሁን እየተፈጠረ ያለው ችግር እራሳችሁ መንግስታችሁ ውስጥ ባሉት ሰዎች ነው። ወይዘሮ አዳነች አቤቤ ቅዱስ ሲኖዶስ ተገኙ አልተገኙ የማህበራዊ ድረገጻቸው ላይ ሲያሰፍሩ ሚዲያዎች ዜና ብለው ይበትኑታል። እሳቸው ካልተገኙ ቤተ ክርስቲያን ብታነባ ተዋህዶ መሆኑ ሌሎች ቢሞቱ ዝም ይላሉ። ለመንግስት የጠቀመው ሚዲያ የትኛው ነው? ለመንግስት የሚጠቅመው የትኛው ነው? ከዚህ ነው የሚጀምረው። የየክፍለ ከተማ ኮሚኒኬሽን ቢሮ ሳይቀር ወይዘሮ አዳነች አቤቤ ሲለጥፉ ይለጥፋሉ። የኢትዮጵያ ዓይን የሆነችው ተዋህዶ ስታነባ አያዩም። ወይዘሮ አዳነች አቤቤ የሚያስተዳድሩት ህዝብን ነው። እነዚህ ክፍለ ከተማ ሚዲያዎችም የመንግስት ሚዲያዎችም በህዝብ ግብር ነው። ህዝቦቻችንን ወደ ሰላም ነው እንጂ ማምጣት መቻል ያለብን በጣም ብዙ አላስፈላጊ ወደሆኑ ነገሮች መውሰድ ያለብን አይመስለኝም። ከአዲስ አበባ ከተማ አስተዳደር የፖሊስ ጋር ተያይዞ ሰሞኑን የታየው ነገር እኔ ብዙም የሚያስኬድ አይመስለኝም። እስቲ እንመልከት። መንግስት ለምን በየጊዜው ቅራኔ ውስጥ እንዲገባ ይፈልጋል? ከዚህ በፊት የታሰሩት ባጠፉት ጥፋት ከሆነ ፍርድና ፍትህ ነበር የሚገባቸው። ምህረት አልጠየቁም። ምህረት ተደረገላቸው፣ ተለቀቁ፣ ተቋረጠ። የት ነው ሊወስደን የሚገባው የሚችለው? ለምን መንግስት ሁሌ ራሱን ያጠቁራል? ለምን በተለይ አሁን ላይ በግልጽ ኦርቶዶክስን ይጨቁናል? ጀዋር መሐመድና በቀለ ገርባን ያሰረ መንግስት ከኦሮሚያ ቂምና በቀልን አተረፈ። ሁሉም ኢትዮጵያውያኖች የሞቱበትን ጉዳይ ይዤላችኋለሁ ብሎ በሰበር ዜናው የተያዙት አቦይ ስብሃትና ባልደረቦቻቸው እሳቸውን የያዘው የኢትዮጵያ የቁርጥ ቀን ወታደር ሲሞት እንኳን ዋጋ ያልተሰጠው እሳቸውን ለመያዝ በተደረገ ርብርብ ያ እንኳን እውቅና ሳይሰጥ እሳቸው ተለቀቁ። ብዙሃኑን አስኮረፈ፣ ከብዙሃኑ ጋር ተኳረፈ። እስክንድርን ያሰረ መንግስት ከነ እስክንድር ጋር ያሉትን ጭምር የአዲስ አበባም ህዝብ በአብዛኛው የአማራም ህዝብ እንዲያኮርፈው አደረገ። ኩርፊያ ወይም ቁጣን አተረፈ። አሁን መምህር ምህረተአብን ሲያስር መንግስትን ማን ነው ሊያኮርፈው የሚችለው ነው? እመኑኝ፣ ብሔሮች አይደሉም የሚያኮርፉት፣ ኢትዮጵያውያኖች ናቸው የሚያኮርፉት። ሁሉም ውስጥ ኦርቶዶክስ አሉ። ለምን መንግስት ይህንን ያደርጋል? ለምን አስፈለገው? ምናልባት ህግ መከበር አለበት። አዎ፣ ህግ መከበር አለበት።
አጥፍቷል ወይ? በምርመራ ሄዱበት። ግን የሚመስለኝ የሚመስላችሁን ስለሆነ እያወራችሁ ያላችሁት፣ እየተናገራችሁ ያላችሁት፣ አንዳንዴ ከመሪዎች የማይጠበቅ ቅጥፈት፣ ከመሪዎች የማይጠበቅ ውሸት በሚዲያ ጭምር እንሰማለን። እንችል ይሆናል ፖለቲካው ስለሚያግዘን፣ ስልጣኑ ስለሚያግዘን፣ ግን የሚያድነው ህዝብና መንግስት ነው። መንግስት ሀገርም ህዝብም ስለሆነ ህግ ነው። ጠቅላይ ሚኒስትር ዶክተር አብይ በተደጋጋሚ የሚነግሩት ለህዝብ ስትሉ ስሩ ነው። እሱም ማድመጥ ነው። ጠቅላይ ሚኒስትሩስ በራሱ አሁን እየተነሱ ያሉ ጥያቄዎችን አልሰሙም፣ መስማት አልፈለጉም፣ ሀገር እያመራች ያለበት ያለውን ጉዳይ አያውቁም። አንድ ጥያቄ ነው። ፈልገውት ነው? አይገባኝም። እኔ እንደ አንድ ነፃ ሰው ነው የማወራው። የሚታዩ ስህተቶች ጥያቄ ከሚያነሱት ወይም ጥያቄ ከሚያነሱ ህዝቦች ከተወከሉ ወይም ከሚመሯቸው ይልቅ በመንግስት የተመረጣችሁ በርካታ ችግሮች አሉባችሁ። በአግባቡ ለሚነሱ ጥያቄዎች ምላሽ አለመስጠት፣ ነገሮችን አሳድሮ ወደ ቂም ወደ በቀል እንዲያድጉ ከተደረገ በኋላ ሰዎችን ማሳደድ እኔ ብዙ አያስኬድም። ግዴላችሁ በወንበርም መቀመጥ ከፈለጋችሁ ሀገርንም ማገልገል ከፈለጋችሁ ብዙ አያስኬድም። በጣም ብዙ አያስኬድም። እንግዲህ ፖሊስ ከዚህ በፊት ልክ እንዳልኩት ዋነኛ ስራው ወንጀልን መከላከል ነው፣ ማክሸፍ ነው። ከዛ ደግሞ የህግ አካላትን ተጠያቂ፣ የጥፋተኛ አካላትን ለህግ ተጠያቂ ማድረግ ነው። እዚህ ሰሞን ላይ የምናያት ግን ወንጀልን ለመከላከል የተደረገው ነገር እኔ ብዙ ርቀቱ አልታየኝም። ማምከኑ ላይም ብዙ አይመስለኝም። ቢያንስ የአዲስ አበባ ላይ የጸጥታ አካላት የጥር አንዱ የአስለቃሽ ጭስ ሲተኮስ ሊተኮስ የማይገባው ነው በፍጹም። እኔ ከመሪዎች ሊሆን የማይገባው ነገር ነው ብለው ሲናገሩ አፍራለሁ። ለምሳሌ ወይብላ ማርያም ላይ የሆነው ነገር መሆን የለበትም ብለው ሲያወሩ መሪዎች ይዘገንነኛል። እንዳይሆን ማድረግ ይችሉ ነበር፣ ይችላሉ። ማድረግ የሚችሉትን ነገር ባለማድረጋቸው እንደ አንድ እንደኛ ተራ ሐዘን አያስፈልግም። መስዋዕት መሆን ካለባቸው ሆኖ ማስቀረት ይችሉ ነበር። መስዋዕትነትም የሚጠይቅ ነገር የለም። ምንም መስዋዕትነት የሚጠይቅ ነገር የለም። በእርግጠኝነት ጥር 1 ቅዱስ እስጢፋኖስ ላይ የተኮሰው ወታደር ቢጠራ ወይ ቢጠየቅ እኔ በእርግጠኝነት ከላይ ከበላይ አካል ተኩስ ተብሎ ትዕዛዝ የተሰጠ አይመስለኝም። ለእኔ ያ የተኮሰው አካል ነው እንደውም እንደ አንድ ጥፋተኛ። ኦርቶዶክሳውያን ተነክተዋል፣ ቤተክርስቲያን ተነክታለች፣ ሰዎች ሞተዋል ብሎ የጠየቀን ምህረት አብን ለመጠየቅ አይደለም መካሄድ መቻል ያለበት። ኦርቶዶክስ አልተነካችም፣ ተነክታለች። አልተገፋችም፣ ተገፍታለች። አማኙ አልሞተም፣ ሞቷል። ራሳችሁ ያምናችኋል። ወጣቶች አልታሰሩም፣ ታስረዋል። ታዲያ ይህን መጠየቅ ምን ነውር አለው? ለዚህ ጥያቄ ምላሽ ነው እንጂ መስጠት ለሆነ ነገር እኮ ነው። ምንም በሌለበት የተኮሰን ወታደር አትጠይቁ። ምንም በሌለበት በዛው ልክ እኮ ብዙ ጥፋቶችን ያስቀሩ የፌዴራል ፖሊስ አባላት፣ የአዲስ አበባ ከተማ አስተዳደር ፖሊስ አባላት ነበሩ። እነሱን አመስግናቸዋል። የእነሱ credit ስ የቻሉ እኮ ነበሩ። የአዲስ አበባ ፖሊሶች ለማርገብ የሞከሩ ነበሩ። የፌዴራል ፖሊስ አባላት ጭምር ነገሩን ለማርገብ እባካችሁ ተወያዩ ለማለት ስልጣን ባይኖራቸውም የጣሩ አካል ነበሩ። እነሱን አወድሳችኋል። እኔ መንግስት አሁን ማድረግ የሚችለው አንድ ነገር ይመስለኛል። የሚናገሩትን እያነሳ ማሰር፣ የሚናገሩትን እየያዘ ዝምማ፣ እሱ አያስኬድም። መንግስትና ሀገር ተደፈረች ብሎ እኮ ነው ህዝብ እየወጣ ያለው። ስንቅ ሲቋጥር የነበረው፣ ልጁን ሲልክ የነበረው፣ በሚዲያና ኮሚኒኬሽን ዘርፍ ወታደር ስንሆን የነበረው ለሀገርና ለመንግስት እኮ ነው።
እንዴት በቅርብ ጊዜ የህዝብን ውለታ ትዘነጋላችሁ? እኔ የምክር ቤት ስብሰባውን አብዛኛውን ስመለከት ነበር። ብዙ ነገሮች አልተሰሩም ማለት አይደለም። አዲስ አበባ ላይ ብዙ ነገሮች ተሰርተዋል። የተሰሩትን የሚያጠፉ ጥፋቶች ግን ከዛው ካስተዳደሩ እየተነሱ ነው። እኔ እኮ ያለፉትን 3ና 4 ዓመታት አዲስ አበባ ላይ ችግር ተፈጥሮ ወር ሊቆይ ይቅርና በማግስቱ ነበረ እኮ ጉዳዮች የሚፈቱት። በኢንጂነር ታከለ ኡማ እኮ ጊዜ አዲስ አበባ ላይ የሞቱ ወጣቶች በእምነታቸው ሰበብ ሄደው ተጎብኝተዋል እኮ፣ በጊዜው ይቅርታ ተጠይቀዋል። በወይዘሮ አዳነች አቤቤ ጊዜ እኮ ብዙ ነገሮች ታይተዋል። ለምንድን ነው ሲቆይ ልባችን የደነደነው? ለምንድን ነው ኦርቶዶክስና ኦርቶዶክሳውያን ጥያቄ ሲያነሱ ሊያመን የጀመረው? እኔ አዲስ አበባ ከተማ አስተዳደር አሁንም የጀመረውን ስራ ይቀጥል፣ እሱ ችግር ውስጥ የለብኝም፣ ስራው ነው። ግን ጊዜው አይደለም። የተነሳበት ዓላማም ከሆነ ጥያቄ ስለተነሳ ጥያቄውን አስተጋባ እንጂ መምህር ምህረተአብ አሁን ባለው ሁኔታ የተደበቀውን አናውቅም። ካለ አሳዩ። ጥያቄውን አስተጋብቷል። ጥያቄ ማንሳት ደግሞ የሌለ አይደለም፣ የሆነን ነገር ነው። እኔ ምናልባት የአዲስ አበባ ከተማ አስተዳደር በዚህ ቢገፋበት፣ በዚህ የህዝብ ግለት፣ በዚህ የኦርቶዶክሳውያን መገፋት ምን ሊሆን ነው የሚችለው? ህዝብን ላልሆነ ነገር መቀስቀስ ሊሆን ይችላል። አላስፈላጊ ሁከትን እኔ እንዳይፈጠር ፈራለሁ። እኔ ቂምም እንዳይቋጠር ፈራለሁ። መጪው የምርጫ ጊዜ ያጓጓል። አዎ ያጓጓል፣ በጣም ያጓጓል። ብዙ ችግሮች አሉብን። አዎ እልፍ ችግሮች። በጋራ በህብረት ሆነን ነው ማሸነፍ ያለብን። ቤተ ክርስቲያንን በመውጋት፣ ቤተ ክርስቲያንን በማድማት አይደል። እኔ ይህቺን ሀገር መምራት የሚፈልግ አካል ለሁሉም ቤተ እምነት አንገቱን ጎንበስ ነው ማድረግ መቻል ያለበት። በተለይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ መንግስት የሚኮራበት ቅርስ ብሎ የሚያስጎበኘው የኢትዮጵያ ኦርቶዶክስ ተዋሕዶ ነው። መንግስት ካላንደር ብሎ ዘመን የሚቀይርበት በኢትዮጵያ ኦርቶዶክስ ተዋሕዶ የዘመን አቆጣጠር ነው። መንግስት ሃይማኖታዊም የአደባባይ በዓላትም ብሎ ስራውን አቁሞ የውጭ ዜጎችን ጋብዞ በዓልን የሚያከብረው በአብዛኛው በኢትዮጵያ ኦርቶዶክስ ተዋሕዶ በዓላት ነው። መንግስት የተረከባት ሀገር ታሪክ ያለችው በኢትዮጵያ ኦርቶዶክስ ተዋሕዶ ነው። እየመረረን የምንውጠው እውነት ሌሎች ወንድሞቻችንም የሚመሰክሩት ከሌላ ቤተ እምነት ነው። ጎንበስ ቢባል ትልቋን ሀገር መምራት ይቻላል። የዛሬ 3 ዓመት ላይ የነበሩ ትህትናዎች የት ሄዱ? የዛሬ 3 ዓመት ላይ የነበሩ ነፃነቶች የት ሄዱ? አሁን እኮ ማህበራዊ ሚዲያ ላይ የሚገርመኝ መንግስት ከመወሰኑ በፊት መንግስት የሚያስራቸውን አካላት የሚለዩ ቡድኖች ሁሉ ተቋቁመዋል። ባለቤቱን የተማመነ ምን ስለሆነ ማለት ነው። ሰው ስለተናገረ እንዲፈራ መሆን መቻል የለበትም። ግድ የለም እኔ ብዬ ነው የማስበው። ምናልባት መምህር ምህረተአብ ጋር ተያይዞ የተጀመረው ነገር ጋብ ቢል ምን ሊገኝ ይችላል? ከንቲባችን ወይዘሮ አዳነች አቤቤ ዛሬ ከቅዱስ ሲኖዶስ ጋር ተገናኝተዋል። ምን ነገር ነበረ? ምን ነው? እሱን በተከታይ ክፍል መጣበታለሁ። አልነካሁትም። ቅዱስ ሲኖዶስ የካቲት 8 የቀጠረውን ከወይዘሮ አዳነች አቤቤ መስማት የሚፈልገውን ማብራሪያ ለመስማት አዳራሽ እስከገባበት ጊዜ ድረስ ያለችዋን ብቻ ነው ማነሳው።
ከዛ በኋላ በሌላ ምዕራፍ እናነሳዋለን። መምህር ምህረተአብ ላይ የተጀመረው ዘመቻ ቢቆም ወይም ገታ ብሎ መንግስት ቢያስብ ምናልባት ነገሮች በሰላማዊ መልኩ ለመሄድ እድል ይገኛል። የወጣቶችን ስሜት ወደ ሌላ በኩል ላለመቀስቀስ መንገድም ይሆናል። ይቀስቀስ፣ ለዚህ ለወጣት አለንለት፣ ለሚረብሽ አካልም ታንክም ባንክም አለን። ይቻላል። ከመንግስት አለው፣ ታንክ አለው፣ አስለቃሽ ጭስ አለው፣ ሙሉ የታጠቀ ሰራዊት አለው፣ ለመተኮስ የተዘጋጀ ሰራዊትም አለው። ሁሉ ግን መዘንጋት የሌለብን ታንክ ውስጥ ያለው ሰው ቢያንስ አማኝ ነው። ሙሉ እስከ አፍንጫው የታጠቀ አካል አማኝ አለ፣ ውስጡ ሰው አለ። እንደው ስለነገር ነው remote አይደለም። በእርግጠኝነት ግዴን ለማንፈራም የምትሉትም ሰው ናችሁ፣ ሰው ናችሁ። እኔ ከብልጽግና ይልቅ ኢህአዴግን በደንብ እናውቀዋለን። ክፋቱን፣ መርዙን፣ even መውደቂያውን ጭምር አይተናል። አብራችሁም አይታችኋል። እናንተ ከነሱ ተማሩ፣ ከነሱ ተምረናልም ብላችሁ ይቅርታ ብላችኋል። ሰው በሃይማኖቱ መበልጸግ ይፈልጋል። ሰው በሀገሩ መበልጸግ ይፈልጋል። ፖለቲከኛውም በፖለቲካው መበልጸግ ይፈልጋል። ያን እድል ስጡት። ፈቃጅም አይደላችሁ፣ አመቻቹለት። እናንተ የምታስቡት ብልጽግናም ይመጣል አንድ ከሆንን፣ በጋራ በህብረት ከቆምን። አንዱ አሳሪ ሌላው ታሳሪ፣ አንዱ አሳዳጅ ሌላው ተሳዳጅ ከሆነ ግን የሚኖረውም ቆይታ አይጥምም። ደሞም ሰው ናችሁ። 50ም 60ም ዓመት የደረሳችሁም አላችሁ። የዕድሜ ማብቂያው ደግሞ የኢትዮጵያን ጣራው ታውቁታላችሁ በተፈጥሮ ግድ የለም። 40ም 30ም የሆናችሁ መሪዎችም የኢትዮጵያን የዕድሜ ጣራም ታውቁታላችሁ። የኢትዮጵያ ሕዝብ ባይገፋም አለው መጠን እንደው ገፋ ቢል 40 ዓመት፣ ምክንያቱም ከዚህ በፊት 40 ዓመት ለኢትዮጵያውያን ብዙ አይደለም ስለተገፋ ስለሄደ 30 ዓመት 40 ዓመት 20 ዓመት ገዝተው ምን እንደሆኑ ደግሞ ታዩታላችሁ። ዛሬ በየጫካ ናቸው። ስለዚህ የምንሰራቸው ስራዎች ለሀገር፣ የምንሰራቸው ስራዎች ለህዝቦቻችን እንዲሆኑ ከተፈለገ ግድ የላችሁ የኢትዮጵያን የኦርቶዶክስ ተዋሕዶ ጥያቄ አሁን ፍቱት። ሁሉን ነገር ወደ ፖለቲካ አትውሰዱት። በእርግጠኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ እባብ ለእባብ ይታያል ካብ ለካብ እንደሚባለው ካልሆነ ፖለቲካ ውስጥ ያላችሁና እጃችሁን ሃይማኖት ውስጥ የከተታችሁ ካልሆነ በቀር ሃይማኖት ውስጥ ሆናችሁ እግራችሁን ፖለቲካው ጋር የሰደዳችሁ ካልሆናችሁ በቀር ኦርቶዶክሳውያን እያነሱ ያሉት የኦርቶዶክስ ጥያቄ ብቻ። በውስጥ ግን የተዋዋሳችሁ የምትተዋወቁ አካላት ካላችሁ የምድሩም ሕግ ይዳኛችሁ፣ የሰማዩም አምላክ ይፍረዳችሁ። ስለ ሃይማኖቱ ሲል የሚያነሳን፣ ስለ ሃይማኖት ስንል የምናነሳ፣ ስለ ሀገራችን ስንል እውነት የምንመሰክር፣ ስለምንፈልገው እንዲኖር ስለምናሻው መንግስት የምንደግፍም አታብኳኩን፣ በቃ አታብኳኩን። መንግስት የመንግስትነቱ ሚና ይወጣ፣ ህግ ያክብር። እየመረጠ አይደለም። ገዳይ አጠገብ ሆኖ ሟችን መውቀስ ነውር ነው። ገዳይን ማሰር፣ ሟችን መካስ። ሀገር የምትባለው ሀገር ደግሞ እናንተ ብቻ ባቀዳችሁት፣ እናንተ ብቻ በሰራችሁት የምትቆም ከመሰላችሁ ከብዳችኋል። እሱ ተሳስታችኋል። ሀገር በእናንተ አልተጀመረችም፣ በእናንተ አልተሰራችም፣ በእናንተም አትቆምም። ምናልባት ጥቂት የሆነ እገዛ ታደርጎ ይሆናል የበኩላችሁን የታሪክ። ሁላችንም ስለ ሀገር ያገባናል። ሃይማኖትን በተመለከተ ከቻላችሁና አማኝ ከሆናችሁ እሰየው በእምነታችሁ፣ አማኝ ካልሆናችሁ ግን እኛ በፍጹም እምነት ያለምንም መጠራጠር በልበ ሙሉነት የምናከብራትን ተዋሕዶ ኦርቶዶክስን ተውልን፣ አትንኩ።
በቃ ተውልን፣ ለእኛ ተው ተዉ። ሲሆን ሲሆን ሶስቱን ነገር ያጣመረ መንግስት ቢኖረኝ እንዴት እድለኛ በሆንኩ። ሀገሬ የሚል፣ መንግስት ነኝ ብሎ የሚያምን፣ ሃይማኖቷን የሚያከብር ቢሆን እድለኛ ነበርኩ። ግን አይደለም። ሁሉንም መጨፍለቅ እንዳይሆንብኝ መንግስት ያስፈልጋታል ብለው መንግስታዊ ቁመናን የያዙ እድለኛ ያልሆኑ ጥቂት ሰዎች አሉ። እነሱን አለመረዳታችን ያሳዝነኛል። ሀገር ብለው ስለ ሀገራቸው ዋጋ የሚከፍሉ፣ ሞተው እንኳን አፈር ያልተበተነባቸው የሀገር ባለውለታዎችን ሳስብ ሀገር የት ናት ብዬ አስባለሁ። ይከፋኛል። በዋሻው፣ በገዳሙ፣ በቤተ ክርስቲያን፣ በቤታቸው ጭምር ፈጣሪን የሚለማመኑ፣ እምነታቸውን ሊያጸኑ ያጸኑ፣ ለእኛም መኖር ዋስትና የሆኑ ሰዎች እንደምንም ሲገፉ፣ ቤተ ክርስቲያን ገለል ስትደረግ ይከፋል። ስለዚህ የቤተ ክርስቲያን ሰዎችንም በአንድ ላይ ጨፍልቃችሁ ሁለት ሶስት ሰዎች ለፖለቲካው ስለተመቿችሁ ቤተ ክርስቲያንን በእነሱ ልክ ወይም እምነትን በእነዚህ ሶስትና አራት ተራ ሰዎች ለክታችሁ ተዋህዶን ያወቋችሁ መስላችሁ ለማጥፋት ከጣራችሁ እሱ ስህተት ነው፣ መጥፊያ መንገድ ነው። ሀገርንም አቅልለን የምናይ፣ ሀገር አያስፈልግም የምንል ከሆነ ፊት ለፊት የምንከፍልበት ጊዜ ቅርብ ነው። መንግስት የሚሰራውንም ስራ እውቅና ሳንሰጥ ሁሉን አጣጥለን በጥላቻ የምንመለከት የምናይ ከሆነ በየቦታችን አራጆቻችን እየተደራጁ ነው። የጎበዝ አለቃ ብለን ጭራሽ እየጠበቅናቸው፣ እያስጠበቅናቸው፣ እየተቀላቀለን፣ እያስታጠቅን፣ እየታጠቅን እርስ በርስ ወደ መገዳደሉ እየሄድን ነው፣ እያየን ነው። ያኔ የመንግስትን ጥቅም እናየዋለን፣ ታዩታላችሁ። ወደ መጨረሻ ልምጣ። እንደ ሀገር ጠንካራ መንግስት ያስፈልገናል። እድለኛ ሆናችሁ አሁን ያላችሁ አካላት ጠንካራ መንግስት ሁኑ። ፍትህ አታዛቡ። የኔ ብላችሁ አታዳሉ። የሱ ብላችሁ አትግፉ። በመጀመሪያ እኔን ወይም እኔን መሰሉኝ ከመጠየቃችሁ በፊት እርግጠኛ ሁኑ። እርስ በርሳችሁ ተጠያየቁ። ከኔ የጎላ ከኛ የጎላ ችግር እናንተ ጋር አለ። ከዛ ራሳችሁን እሰሩት። ሌላ ሰው አትሰሩ፣ ግድ የለም። ራሳችሁን ካሰራችሁ፣ አስተሳሰባችሁን ካቆማችሁ ብዙ ነገር ይመለሳል። ሁለተኛ፣ ስለ ሀገር ብለው የሚከፍሉ ሰዎችን ዋጋ አታሰጧቸው። የሞቱት በቅርቡ እንኳን በጦርነቱ ስለ ሀገር ነው። ልጆች ያጡት እናት ስለ ሀገር ነው። ባሎቻቸውን የተቀሙት ስለ ሀገር ነው። ህዝቦች ሀገር ይቀድማል ብለው ነው አብሮ ከኖሩ ማህበረሰብ ጋር ሆድና ጀርባ ሆኖ የምትመለከቱት ስለ ሀገር። እባካችሁ ስለ ተዋህዶ ሃይማኖት ስንመጣ ግን አማኝ ከሆናችሁ እምነቱም የሚፈልገውን ታውቃላችሁ። ካልሆናችሁ እባካችሁ እጃችሁን አንሱ። አይ ከተባለ ደግሞ እናንተ ከምትይዙት ነፍጥ፣ እናንተ ከምትይዙት መሳሪያ በላይ የእኛ አምላክ የሚይዘው ይበልጣል። እናንተ ጋር ካለው እኛ ጋር ያለው ይበልጣል። እባካችሁ ሰላማዊ ነገር እናድርገው። ምህረተአብ ይታሰራል ወይስ አይታሰርም የሚለው ሁሉ ለጥያቄ መቅረብ መቻል የለበትም። እመኑኝ፣ እነ እስክንድርን አስራችሁ፣ እነ ጀዋርን አስራችሁ፣ እነ በቀለን አስራችሁ፣ እነ አቦይ ስብሐትን አስራችሁ፣ ሌሎችንም አስራችሁ መጨረሳችሁ ይቅርታ ነው ያላችሁት። ይቅርታ ይጠይቁ አይጠይቁ አላውቅም። በጥፋታቸው ነው የታሰሩት አይደለም፣ እሱም ሌላ ጥያቄ። ራሳችሁ ነው ያሰራችሁት፣ ራሳችሁ ነው የፈታችሁት። ሰው ልታሰር ብሎ አይጠይቅም። በእርግጠኝነት ያተረፋችሁትን ቂምና በቀል ታዩታላችሁ፣ ታውቁታላችሁ። አሁንም በኦርቶዶክሳውያን በኩል ጥያቄ የሚያነሳ፣ ምናልባትም ሰዎች ተገፍተዋል ብሎ በያገኘበት ቦታ ህዝቡን ለእምነት ወደ ፈጣሪ እንዲጮህ፣ አንድ እንዲሆን የሚጥርን ግለሰብ ማሳደዱ ብዙ አይደለም። እንደውም እሱን ቀረብ አድርጎ ጥያቄው ምንድን ነው? 70 ምናምን ሚሊዮን ኦርቶዶክስ አለን ብለን በምናስብበት ሀገር 70 ሚሊዮኑም ጥያቄ ባለበት 70 ሚሊዮን ማናገር ስለማትችሉ እንደውም አንድ ተወካይ አግኝታችኋል፣ አምጥታችሁ ምንድን ነው የኦርቶዶክሳውያን ችግር ብላችሁ መጠየቅ ትችላላችሁ። ሁሉንም ጥያቄ ስለሚመልስ ያ ነው የሚሻለው። አሁን እሳትና ጭድ እንድትሆን የሚፈልጉ ያሉ ሀገር፣ እናንተ ግን እያደረጋችሁ ያላችሁት ቤንዚን ማርከፍከፍ ነው። ቤንዚን ማርከፍከፍ፣ እሱን አቁሙት። ሀገራችንን ሰላም ያድርግልን። እንደ ሁልጊዜውም ሁሉ አንድ ጠንካራ ሀገሩን የሚወድ ተመሪ መሆን ፈልጋለሁ። እናንተም ባለታሪክ ጠንካራ መሪ መሆን ቻሉበት። ለእናንተ የማንናገረው እስከ ምንም ድረስ ግን ዋጋ የምንከፍልለት ሃይማኖት አለ። ምክንያቱም ኖርንም አልኖርንም ህይወታችን በጌታ እጅ የሆነ እንደሆነ ስለምናምን ማለት ነው። ወጣቶችን ፍቷቸው። እናንተ ከፈታችኋቸው የፖለቲከኛ እስረኞች ሲወዳደር አሁን በየእስር ቤቱ የሚማቅቁት ወጣቶች ጥፋታቸው አይገናኝም። እናንተ ባላችሁት አጥፍተዋል አላጠፉም ፖለቲከኞቹ አላቅም፣ ግን እናንተ በከሰሳችኋቸው እንኳን አይገናኝም። የሆነን አካል ፈቶ ለብሔራዊ እርቅ ኮሚሽን መቀመጥ ማሰብና በብሔራዊ እርቅ ኮሚሽኑ ይሳተፋል ተብሎ የሚታሰበው አንዱን ትልቁን የኢትዮጵያን ሕዝብ መልሶ ወደ እስር ቤት መውሰድ እኔ የቁራውና የጥንቸሉን አይነት ነው የሚሆነው። ቁራውና ጥንቸሉ ተገባብዘው ምንድን ነው እሱ ጥንቸሉ ምግብ ሲያመጣ በራሱ በጋበዘበት ቤት ላይ ሳህን ላይ ያደረጋሉ። ቁራው ምንድነው እንትኑ አፍንጫ ረዥም ስለሆነ መብላት ስለማይችል ጥንቸል በምላሷ ላፍ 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 አድርጋ ጨረሰችው። ቁራውን ምን ጋ ግብዣ አለ አላሉ እንግዲህ ትክክል ላሉ እንችላለን። እራት አዘጋጀና ረዥም በሆነ ዋንጫ አዘጋጀ ምግቡን። ጥንቸል መብላት ስለማትችል ራሱ ያዘጋጀውን ድግስ ቁራው በላው የሚባል ነገር አለ። አሁንም የብልጽግና መንግስት ራሱ ደግሶ ራሱ አመቻችቶ የብሔራዊ እርቅ ኮሚሽኑ ብሔራዊ እርቅ ኮሚሽን ላይ የሚቀመጠውን አካል ወደ እስር ቤት ለማስገባት መጣር ነውር ነው። በጣም ከባድም ነው። አያስኬድም። ግዴላችሁም አያስኬድም። እግዚአብሔር ከኛ ጋር ይሁን። በቻልነው መጠን ካላቆማችሁን፣ ካልገታችሁን፣ በየቀኑ የሚደርሱ ማስፈራሪያዎች አሉ። ሀሳቦቻችንን በነፃነት ስለ ሀገር ስለሚጠቅም መንግስት የሰራውን እያወደስን እጸጹን እየነቀፍን ሀሳቦችን እንቀያየራለን። ከምንም በላይ ግን ኢትዮጵያን አትንኩ፣ አታስነኩ። ኦርቶዶክስ ተዋህዶን እባካችሁ እጃችሁን አንሱ። ምናልባት ፍርድ ቤት አይኖራት ይሆናል፣ ግን ጊዜውን ጠብቆ የሚፈርድ አምላክ አላት። የታጠቀ ሰራዊት ላይኖራት ይችላል። ከልሎ የሚጠብቃት አሁንም እልፍ ሰራዊት አላት። ወጣቶቿን ታስሮ ይሆናል። ወጣቶቹን ግን የሚያበረታ መልአክ አለን፣ ቅዱሳን አሉን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።